ተጠባቂው የለንደን ዳይመንድ ሊግ እየደረሰ ነው። ቅዳሜ በሚደረገው በዚህ ተጠባቂ ውድድር በ5000 ሜትር ኢትዮጵያን የሚወክሉ አትሌቶች ታውቀዋል። ከኢትዮጵያ እነማን አትሌቶች ኢትዮጵያን ይወክላሉ፣ ተቀናቃኞቻቸው እነማን ናቸው የሚለውን በዝርዝር እንነግራችኋለን። ይህ በእንዲህ እንዳለ ከ July 16 እስከ 20 በናይጄሪያ ቡካታ የሚካሄድ ውድድር አለ። ይህ የሩጫ ውድድር የአፍሪካ ከ20ና 18 ዓመት በታች ነው። ኢትዮጵያ ዝግጅት ስታደርግ ቆይታ በሁለት ዙር ልዑኳን ወደ ናይጄሪያ ቡካታ ልካለች። ሌላኛው በዝርዝር የምናየው መረጃችን ነው። አርቲስቷና ፕሬዝዳንቷ ድጋሚ ሌላ ሹመት ተሰጥቷታል። አምባሳደር መሆኗ ተሰምቷል። አምባሳደር የሆነችው ለየትኛው ሩጫ ነው የሚለውን በዝርዝር እንነግራችኋለን። እንዲሁም በናይጄሪያ ቡካታ ኢትዮጵያ የሚለውን ታላቅ ስም በብቸኝነት ከፍ አድርጎ ያስጠራው የአትሌቲክሱ ባለሙያ ስለሆነው አንድ ግለሰብ ሌላኛ መረጃ እንነግራችኋለን። እንዲሁም ጉዳፍ ጸጋይና ሲፋን ሀሰን እንዲሁም ብርቄ ኃይሎም ዳግም ሊገናኙ ነው ተብሏል። ስለዚህ ጉዳይም በዝርዝር ሰማላችሁ። ይህ በእንዲህ እንዳለ ጉዳፍ ጸጋይ ከአንዲት ታዋቂ የኢትዮጵያ አትሌት ጋር ተገናኝታለች። ፎቶም በማህበራዊ ሚዲያ መነጋገሪያ የሆነ ጉዳይ ነው። ሌላኛው መረጃችን ነው። የኢትዮጵያ አትሌቶች የእድሜ ምርመራ ውጤት አድናቆትን እያስገኘ ነው። በተለይ ባለፈ ከ40 በላይ አትሌቶች ከሩጫ መታገዳቸውን ተከትሎ ይህ ውሳኔ አድናቆት ተችሮታል። በሀገር ውስጥ መረጃችን የምናየው ነው። በውጭ በጥር ወር መጀመሪያ ውይይት ካደረጉ በኋላ ቸልሲዎች አሁንም በአሌሃንድሮ ጋርናቾ ላይ ንቁ ተሳትፎ እያደረጉ ነው ተብሏል። ብሬንትፎርድ የኢፕስዊች ታውኑን የክንፍ መስመር ተጫዋች ለማስፈረም እንቅስቃሴ እያደረገ ነው ተብሏል። ኤምሬትስ ካፕ የሚደረግበት ሰዓት ተገልጿል። ከዚህ በተጨማሪም በመሀል የሚወጡ ሌሎች መረጃዎችን በዝርዝር እንነግራችኋለን። መረጃችንን ከዳይመንድ ሊግ እንጀምር። የዋንዳ ለንደን ዳይመንድ ሊግ July 19 2025 ማለትም ቅዳሜ ይደረጋል። በዚህ ውድድር በርከት ያሉ ኢትዮጵያን ይሳተፋሉ። ከዚህ ውስጥ 5000 ሜትር ኢትዮጵያን ወክለው የሚሳተፉት ውስጥ አንዷ ማርታ አለማየሁ ነች። ማርታ አለማየሁ 14:56:34 የሆነ ሰዓት አላት። ልቅና አምባውም እንዲሁ ከኢትዮጵያ 14:30:54 ያላትና ኢትዮጵያን የምትወክል አትሌት ነች። በእርግጥ ልቅና አምባው ኑሮዋን በስፔን ሀገር አድርጋለች። ይሁንና የዜግነት ጉዳይን ግን አሁንም ድረስ ኢትዮጵያዊ እንደሆነች ይታወቃል። ከዛ በዘለለ ጫልቱ ዲዳ 14:27:11 ያላት አትሌት ኢትዮጵያን በለንደን የምትወክለው የእኛ አትሌት ነች። እንዲሁም ጎበዟና ወጣቷ መዲና ኢሳም 14:25:92 በመያዝ በዚህ ውድድር የምትሳተፍ አትሌት ነች። ሌሎች የኒዋ ንብረት እንዲሁም ደግሞ ሂሩት መሸሻን የመሳሰሉ አትሌቶችም በዚህ በ5000 ሜትር የሚሳተፉ ናቸው። ሂሩት መሸሻ 14:29:29 እንዲሁም የኒዋ ንብረት 14:47:56 ሰዓት አላቸው። የኒዋ ንብረት በተለይ በጣም ጎበዝ አትሌት መሆኗን የኢትዮጵያ አትሌቲክስ ሻምፒዮን 2025 በተካሄደበት በኢትዮጵያ ስፖርት አካዳሚ ውድድር ውስጥ ራሷን ማሳየት የቻለች እንደነበረች ይታወቃል። በዚህ ውድድር በጣም ፈታኝ ይሆናሉ ተብለው ከሚጠበቁት ውስጥ እናም የምርጥ ሰዓት ያመቱ ያላት ኬንያዊት ነች። 14:30:34 ያላት ማርጋሬት አኪዶር እጅግ ለኢትዮጵያ አስፈሪ አትሌት የተባለች ሲሆን ጣሊያናዊቷ ናዲያም እንዲሁ 14:23:15 የሆነ ሰዓት ስላላት ጠንካራ አትሌት ትሆናለች ተብሎ ይጠበቃል። ከዛ በዘለለ ግን የግሬት ብሪተን አትሌቶች አሉ የተወሰነ፣ እነርሱ ኢትዮጵያን ይፈትናሉ ተብሎ ይጠበቃል። ከነዚህ ውስጥ ሮዝ ዴቪስ አንዷ ሆና ተመዝግባለች። ይህ በእንዲህ እንዳለ በዚሁ ውድድር ላይ የኢትዮጵያ ስመጥር አትሌቶች በማይል ውድድር ያደርጋሉ እየተባለ ይገኛል። ማለትም ሶስቱ በአንድ ማይል ጉዳፍ ጸጋይ፣ ሲፋን ሀሰን እና ብርቅ ሀየሎም በለንደን ዳይመንድ ሊግ በአንድ ማይል በጋራ ይሮጣሉ ተብሎ እየተጠበቀ ነው። ይሄ ለዓለም ሌላ በጉጉት የሚጠብቀው የሩጫ ጉዳይ ነው። ለማንኛውም በዚህ ውድድር ኢትዮጵያን ድል እንዲቀናቸው ሁሉ ስፖርት ይመኛል። ወደ ሌላ መረጃ እንለፍ። የኢትዮጵያ አትሌቲክስ ልዑካን ቡድን ለናይጄሪያ ውድድር ወደዛው በሌጎስ እያቀና ነው። ሌጎስ ከደረሱ በኋላ በተለያዩ መንገዶች ውድድሩን ወደምታስተናግደው ከተማ አቡካታ እያቀኑ መሆኑን መረጃዎች ያሳያሉ። በዚህ ውድድር ከ July 16 2025 በናይጄሪያ አቡካታ የሚካሄደው የአፍሪካ ከ20ና 18 ዓመት በታች አትሌት ሻምፒዮና ይጠበቃል። ኢትዮጵያን ወክሎ የሚሳተፍ ሁለተኛ አትሌቲክስ ልዑካን ቡድን ዛሬ ወደ ናይጄሪያ ቡካታ አምርቷል። የኢትዮጵያ አትሌቲክስ ኮንፌዴሬሽን የስራ አስፈጻሚ ኮሚቴ አባልና ቅሬታ ሰሚና ዲሲፕሊን ንዑስ ኮሚቴ ኃላፊዎቹን ጨምሮ አሸኛኘት አድርገውለታል። የመጀመሪያው ዙር አትሌቲክስ ልዑካን ቡድን ጠዋት ወደ ናይጄሪያ ቡካታ ማምራቱ የሚታወስ ነው። ኢትዮጵያ 28 አትሌቶች በሻምፒዮናው ላይ መወከሏም ተሰምቷል። በዚህ ውድድር በርከት ያሉ ኢትዮጵያን አትሌቶች በቀጣይ ተተኪዎች ይገኙበታል ተብሎም እየተጠበቀ ነው። ይህ በእንዲህ እንዳለ በናይጄሪያ ቦካታ ኢትዮጵያ የሚለውን ታላቅ ስም በብቸኝነት ከፍ አድርጎ ያስጠራው የአትሌቲክስ ባለሙያ ኢንስትራክተር ሳሙኤል ስሙ እየተነሳ ነው። ትውልድና እድገቱ በኦሮሚያ ክልል በወሊሶ ከተማ የሆነውና ስለ ኢትዮጵያ አትሌቲክስ ፌዴሬሽን የስልጠና ጥናትና ምርምር ዳይሬክተር ኢንስትራክተር ሳሙኤል ብርሃኑ ከብዙ የአትሌቲክስ ታሪክ ትንሿን ብቻ እንንገራችሁ። በዓለም አትሌቲክስ የ silver level ብቸኛ ወይም ዶክተር አሰልጣኝ ንጉሴ የቻሞ silver ደረጃ ሲሆኑ ዳኝነታቸው እርምጃ ውድድር መሆኑን ዳኛው ከዚህ ቀደም በሞሮኮ ራባት የመላ አፍሪካ ጨዋታዎችን፣ በናይጄሪያ ሳባ የአፍሪካ ሻምፒዮና፣ በዛምቢያና ታንዛኒያ የአፍሪካ አትሌቲክስ ሻምፒዮና ላይ በ international አትሌቲክስ ዳኛ ሆነው የሀገራችንም ስም ከፍ አድርገው በብቃት መርተዋል። ከአዲስ አበባ ዩኒቨርሲቲ አንደኛና ሁለተኛ ዲግሪያቸውን በአትሌቲክስ coaching specialization መውሰዳቸውም ተሰምቷል። ከዚህ በተጨማሪ የብዙዎችን ቀልብ የሳበው የናይጄሪያ ወጣቶች ሻምፒዮና ላይ ብቸኛው ኢትዮጵያዊ international ዳኛ ወይም ITO በመሆኑ ውድድሩን በከፍታ ይመራሉ። ኢንስትራክተር ሳሙኤል ብርሃኑ የስልጠና ደረጃቸውን በተወሰነ መልኩ ለማንሳት ያህል በአካል ጉዳተኞች ስፖርት የጉዳት አይነት ልየታ classification international classifier፣ በአትሌቲክ coaching ሁለተኛ ደረጃና የማራቶን ልዩ አሰልጣኝነት ስልጠና አላቸው። በአትሌቲክስ ዓለም አቀፍ ዳኝነት ሁለተኛ ደረጃም አላቸው። በተጨማሪም በአትሌቲክስ የአሰልጣኞች lecturer ነትና እንደ አውሮፓውያን አቆጣጠር በ2012 በኬንያ ናይሮቢ በመቀጠል በ2018 በዴጉ ደቡብ ኮሪያ የተሰጡትን ሁለት ስልጠናዎች በብቃት በማጠናቀቅ በዓለም አትሌቲክስ lecturer፣ በህፃናት አትሌቲክስ አሰልጣኝነት በናይሮቢ ኬንያ በመውሰድ በአፍሪካ ከሚገኙ ጥቂት የዘርፉ ባለሙያዎች ውስጥ አንዱ ናቸው። ኢንስትራክተሩ በተጨማሪም በተለያዩ ዩኒቨርሲቲዎች በመምህር ሙያነት አገልግለዋል። የባለሙያነት አበርክቶና ያፈሯቸውን ባለሙያዎች ስናይ ለበርካታ ዓመታት በመምህርነት ሙያቸው ወቅት ካፈሯቸው በሺዎች ከሚቆጠሩ አንቱ የተባሉና በሀገሪቱ ቁልፍ ቦታዎች ላይ ከሚገኙ የሀገር ተረካቢ ወጣቶች ባለፈ በአትሌቲክስ የአሰልጣኝና ዳኝነት ስልጠናዎችን በመስጠት ብዙዎችን በአትሌቲክሱ ሀገር እንዲያግዙ አስችለዋል። የዓለም አትሌቲክስ ስልጠናዎችን በተደጋጋሚ በመስጠት በክልሎች የሚገኙ በርካታ አሰልጣኞች አቅማቸው እንዲያድግና የበኩላቸውን አስተዋጽኦ ያደረጉ ሰው ናቸው። እስከ ቅርብ ጊዜ የዚህ ዓመት ጥር ወር አጋማሽ ለሁለት ተከታታይ ጊዜ ለክልል አሰልጣኞች እንዲሁም በተለይ ለመጀመሪያ ጊዜ ለሴቶች የሰጠውን ዓለም አቀፍ ስልጠናም የመሩ ሰው ናቸው። ኢንስትራክተር የቡድን መሪነትም ደግሞ ጥሩ ነው ይባላል። የሆነ ጊዜም እንግዲህ ከዶክተር አብይ አህመድ ሽልማት አግኝተው እንደነበረ ይታወቃል። በደቡብ አፍሪካ የአፍሪካ ሀገር አቋራጭ ውድድር የቡድኑ ቴክኒክ ቡድን መሪ፣ በሞሮኮ የአፍሪካ አትሌት ሻምፒዮና የቴክኒክ ቡድን መሪ፣ በሞሪሸስ የአፍሪካ ወጣቶች አትሌት ሻምፒዮና እንዲሁ የቴክኒክ ቡድን መሪ በመሆን ብቃታቸውን አስመስክረዋል። በካሜሩን አፍሪካ ሀገር አቋራጭ የቴክኒክ ቡድን መሪ፣ በፖላንድ የዓለም ወጣቶች አትሌት ሻምፒዮና የቴክኒክ ቡድን መሪ፣ በኬንያ ናይሮቢ የዓለም ወጣቶች አትሌት ሻምፒዮና የቴክኒክ ቡድን መሪ የሆኑ ድንቅ ኢትዮጵያዊ ናቸው። በዴንማርክ አህሩስ የዓለም ሀገር አቋራጭ ምክትል ቴክኒክ ቡድን መሪ፣ በኦሬገን አሜሪካ የዓለም የአትሌት ሻምፒዮና ምክትል የቴክኒክ ቡድን መሪ፣ በታንዛኒያ ምስራቅ አፍሪካ አትሌት ሻምፒዮና የቴክኒክ ቡድን መሪ፣ በእንግሊዝ ግላስጎ የዓለም የቤት ውስጥ ውድድር የቴክኒክ ቡድን መሪ፣ በስፔን ማላጋ የአትሌቲክስ trial ውድድር የቡድን የቴክኒክ መሪ እንዲሁም አምና በተካሄደው 24 የፓሪስ ኦሎምፒክ የአትሌቲክስ ሻምፒዮን ቡድን መሪ በመሆን ደማቅ ታሪክ የጻፉ ሀገር ባለውለታ ናቸው። ኢንስትራክተር ሳሙኤል በናይጄሪያ ቦካታ 28 ኢትዮጵያን አትሌቶች በሚሳተፉበት ውድድር ላይ እርሳቸውም የሚኖራቸው ሚና በዳኝነቱ ማለታችን ነው ትልቅ ነው። የኢትዮጵያን ስምም የሚያስጠሩ ሆነው ተገኝተዋል። ይህ በእንዲህ እንዳለ ፕሬዝዳንቷና አርቲስቷ ሌላ ሹመት ተጨምሮላታል። Run to Win 25 ወይም ታገኙ ዘንድ ሩጡ 2017 የጎዳና ላይ ሩጫ አምባሳደር በመሆን ደስታዬን ለመግለጽ እወዳለሁ ስትል ተሰምታለች። አርቲስት ማስተዋል ወንደሰን። ይህ ስፖርታዊ ሩጫ ብቻ አይደለም። ይህ የክርስቲያናዊ አንድነት፣ የሰላም፣ የበጎ ስራም ጭምር ሩጫ ነው። ይህንን በአምባሳደርነት ጥሪ ስቀበል አንድም ተገኝቷል። ሁለንተናዊ አገልግሎት የልማት ድርጅት የሚሰራቸው ስራዎች ማርካዊ ሲሆን ይኸውም ተስፋ በቆረጡና በተለያየ አደንዛዥ ዕጽ የታሰሩ ወጣቶች ለመርዳት፣ በሴተኛ አዳሪነት የተሰማሩ ሴቶች እህቶች ካሉበት ህይወት አላቆ በነጻነት እንዲኖሩ የተሟላ ሁለንተናዊ ድጋፍ ለማድረግ ነው ስትል ተሰምታለች። ወጣቶችን በሁለንተናዊነት በተስፋና በፍሬያማነት እንዲኖሩ ለማስተማር የሚረዳ ገቢ በቲሸርት ሽያጭ የሚያገኝበት ነው። በሌላ በኩል በ2016 በተደረገው ሩጫ በአካል ተገኝቼ ለዚህ ዓመት አምባሳደር በመታጨቴና የዛ ሩጫ ተሳትፎ በግል ዛሬ ያለሁበት ህብረት አገልጋዮች አስተዋውቆ ልዩ አጋጣሚ ነው ብላለች። ባለ ተሰሚነትና ድጋፍ በመጠቀም የዚህን ሩጫ ዓላማ ለመምራትና ለማሳካት በግሌ ቃል እገባለሁ ስትል ይቺ አርቲስት ማስተዋል ወንደሰን ገልጻለች። ከዚህ ቀደም የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧና ኃላፊነቷን እየተወጣች እንደምትገኝም ጨምራ ገልጻለች። በአትሌቲክሱ የመጨረሻው ጉዳይ እናድርግና ወደ ውጭ ስፖርታዊ መረጃዎች እንለፍ።
የኢትዮጵያ አትሌቶች እድሜ ምርመራ ውጤት የተደነቀበት ኮንግረስ ተካሂዷል። በናይጄሪያ ኦጉን ስቴት አቤኦኩታ ከተማ የተካሄደው 31ኛው መደበኛ ኮንግረስ በዓለም አትሌቲክስ ፕሬዚደንት ሎርድ ሰባስቲያን ኮ የቪዲዮ መልእክት የተከፈተ ሲሆን ጉባኤው የ24 የኮንፌዴሬሽን ክንውን ሪፖርት ቀርቧል። የአፈጻጸም ሪፖርቱን በ executive chief officer ኡ ማስተር ላሚን ፋቲ ቀርቦ ሰፊ ውይይት ተደርጎበታል። በተጨማሪም የአፍሪካ ከ18ና ከ20 ዓመት በታች ሻምፒዮና አስተናጋጁ ሀገር ናይጄሪያ አጭር ጊዜም ቢሆን ለሻምፒዮናው ስላደረጉት ዝግጅት ዝርዝር መረጃ ቀርቧል። ከጉባኤ ተሳታፊዎች ኢትዮጵያ በእድሜ ተገቢነት ላይ እየወሰደች ያለችው ስራና ቁርጠኝነት እንዲሁም እርምጃ አድናቆት ተሰጥቶታል። ሌሎች ሀገራትም ተሞክሮ እንደሚወስዱ ተገልጿል። በጉባኤው ኢትዮጵያን ከወከሉ የፌዴሬሽን አመራሮች በተጨማሪ ክብርት ረዳት ኮሚሽነር ደራርቱ ቱሉ የምስራቅ አፍሪካ አትሌቲክስ region ና የአፍሪካ አትሌቲክስ ኮንፌዴሬሽን ምክትል ፕሬዚደንት በካውንስልና በኮንግረስ ስብሰባዎች ላይ ተካፍለዋል። በኮንግረሱ ላይ የተለያዩ ሰነዶች ቀርበዋል። ኢትዮጵያ ከዚህ ቀደም ከ40 በላይ አትሌቶችን በእድሜ ጉዳይ ከውድድር ውጭ ማድረጓ ይታወቃል። የሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች አለፍን። በጥር ወር የመጀመሪያ ውይይት አድርገው ነበር ቸልሲዎቹ በአሌሃንድሮ ጋርናቾ ዝውውር ጉዳይ። የጥሩ ውይይት አሁንም ቀጥሏል ተብሏል። ቸልሲዎች አሌሃንድሮ ጋርናቾ ለራሳቸው ለማድረግ እያደረጉት ያለው እንቅስቃሴ አልተውትም የሚል መረጃ ወጥቷል። በሌላ ዜና ብሬንትፎርድ የኢፕስዊች ታውን የክንፍ መስመር ተጫዋች ለማስፈረም እንቅስቃሴ እያደረገ ነው። ኦማር ሀቺሰንን የብሪያን ሞምቤ ምትክ ለማድረግ እያሰቡ መሆኑን ስታንዳርድ ስፖርት ሰፋ አድርጎ ዘግቧል። ኤምሬትስ ካፕ የሚደረግበት ሰዓት ተገልጿል። August 9 ከምሽቱ 1 ሰዓት ነው ተብሏል። አርሰናልና የስፔኑ አትሌቲክ ቢልባኦ ጨዋታቸውን ኤምሬትስ ካፕን የሚያደርጉበት እንደሆነ ይፋ ተደርጓል። ይህ ሁሉ ስፖርት ነው። ለአሁን ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። በሌሎች አጫጭር መረጃዎች ድጋሚ እስክመለስ መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው ቻው።